አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እጅግ በጣም አስደሳች የሆነ እንቅስቃሴ በመቀሌ ከተማ የታየ ነው። ሀቂቃ በጣም በጣም ደስ ይላል። አባቶች በወኔ ከፊት ሆኖ የልጆቻቸውን በደል ሲቃወሙ በጣም እጅግ በጣም ያስደስታል። ጉዳዩን የሆነ ለሆነ ወገን አድርጎ አልተውትም። ጉዳዩን የአክሱም ከተማ አድርጎ አልተውትም። ኢንሻአላህ ወደፊት በዚሁ ጉዳዩ እልባት ካላገኘ ወደ ፌዴራል መጅሊስ መጥቶም በሀገር አቀፍ ደረጃ ንቅናቄ እንደሚደረግበት ኢንሻአላህ ተስፋ አደርጋለሁ። ግን በቃ እጅግ የሚያኮራ ህዝብ ከሚያኮራ መሪ ጋር ተገናኝቶ በመቀሌ ከተማ በ10 ሺዎች ወጥቶ ዛሬ በአደባባይ በደልን ሲቃወም ነበር። ትናንትና መቃብር ከለከላችሁ፣ የመስገጃ ቦታ ከለከላችሁ፣ አሁን ደግሞ ልጆችን ጸጉራችሁን ካላየን ራቆት ካልሆናችሁ እያላችሁ ማስገደድ አትችሉም፣ እውነቱን ተናግረን እንሞታለን እያሉ አደባባይ ላይ ወጥቶ በመቀሌ ከተማ ትግራዋዮች ማለት ነው፣ የመቀሌ ከተማ ሙስሊም ነዋሪዎች፣ አንዳንድ ክርስቲያኖችም ሊኖሩበት ይችላሉ ተብሎ ይገመታል። በአደባባይ ወጥቶ ኢሰብአዊነትን ሲቃወሙ ነበረ። ይህ ይበል የሚያሰኝ ነገር ነው። በጣም በጣም ሀቂቃ ደስ ይላል። ምክንያቱም ዝምታ ነው ብዙ ጊዜ ሰውን የሚገለው እና የአላዋቂዎች ጥፋት ብቻ ሳይሆን የአዋቂዎች ዝምታም ትልቅ impact አለው እና ሀቂቃ እጅግ የሚያኮራ በወኔ የተሞላ ንግግር ሲያደርጉ ነበር የመቀሌ ከተማ የትግራይ ክልል መጅሊስ ዋና ጸሐፊ አቶ ካህሳይ፣ እንደዚሁም ደግሞ የትግራይ ክልል መጅሊስም ዋና ፕሬዝዳንቱም ቦታው ላይ ተገኝቶ ህዝብ ከፊት ሆኖ እየመሩ ዱዓ እያደረጉ ነበረ። በጣም በጣም ያስደስታል። ሀቂቃ ይህንን አይቶ እንግዲህ መንግስት እልባት ሊሰጠው ይገባል። የታላችሁ እስኪ የእኛን ጉዳይ ለኛ ተውልን ምናምን ስትሉ የነበሩ ትግራዋዮች፣ ሴት ልጆች፣ ህፃናት፣ 15 በ18 ዓመቷ ተሰትራ የምትሄድ ሴት ልጅ፣ ፀጉሯን በስነ ስርዓት ጠብቃ ያደገች ሴት ልጅ no አሳይኝ ተብላ በግድ ስትመታ የእኛን ጉዳይ ለኛ ተውልን እያላችሁ ሳምንታት እያለ ወራት አለፈ። ፎርም ሳይሞሉ እዚህ ደረሱ። እነዚህ ልጆች ሲበደሉ እያያችሁ እኛ ደግሞ ስንናገር ወይ እናንተ አትናገሩም፣ እኛ ስንናገር ደግሞ የእኛን ጉዳይ ጣልቃ አትግቡ ምናምን። እስኪ የት አለ እናንተ ምንድን ነው ያደረጋችሁት? እነዚህ ልጆች already ፎርም አልሞሉም። የፎርም ጊዜ የተጠናቀቀ ይመስለኛል። ምኑን እንደሚያስደስታችሁ እንግዲህ አላቅም። እኔ እህታችሁ ጎረቤት ላይ ያደገች ሙስሊም በመሆኗ ብቻ ይሄ ሁሉ በደል ሲፈጸም መናገሩን ተው፣ ሰው ሲናገር መከልከላችሁ ግን እጅግ ያስተዛዝባል። በእርግጥ ዝም አንልም። እስኪ በጣም ያስደስተኝ አንድ ቪዲዮ አለ፣ እሱም በጋራ አይተን እንመለስ።
እሞ ናይ ሎማዓንቲ ሰላማዊ ሰልፍና ዕዉት ነይሩ። ሰላማዊ ሰልፊ ገይርኩም እንታይ ኢኹም ትገብሩ ዝብል ጥያቄ ተልዩ፣ ኣብዚ ዝተመረፁ ኣካላት ኣለዉ። 20 ዝኣኽሉ፣ 20 ዝኣኽሉ ናብ ግዝያዊ ምምሕዳር መንግስቲ ትግራይ ብቐጥታ ክንኸድ ኢና። ኩልኹም ሚድያ ኩልኹም ምሳና ኢኹም ትኸዱ። መንግስቲ ትግራይ ቤተ መንግስቲ ቀጥ ኢልና ንስለፍ ኢና። ብምሉእኹም ኣብዚ ዘለኹም ገዛኹም ትኸዱ። ሎማዓንቲ ግን ሓደ ነገር ዘሕፈረኒ ነገር ክነግረኩም ዶ? ውድብ ህወሓት ትማሊ ኢብራሂም ዓብደልጀሊል ዝሞተሉ ቅርሲ ካልኦት ውድባት ኣብ ጎንና ዝወዓልኩም ካብ ልቢ ነመስግነኩም። ብካርድና ንመርፀኩም ኢና። ሰልፈቱ ብካርድና ንቐፅዖም ኢና።
ማሻኣላህ፣ ፕሮግራምና ሓንሻ፣ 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 ሓንሻ፣
ሐቂቃ ምን አለበት ቦታው ላይ በተገኘው ያስብላል፣ ቁጭት ይፈጥራል። በጣም በቁጭት ሲናገሩ ነበር የትግራይ ክልል ዋና ጸሐፊ አቶ ካህሳይ። እውነቱን እንናገራለን፣ እውነት በተቀበረችበት ቦታ ላይ እውነቱን ተናግረን እንሞታለን እያሉ ነበረ። እኔ ምን እንደፈለጉ አላውቅም። ሐቂቃ አላህ ይጠብቃቸው የአክሱም ወንድምና እህቶቻችንን። Out of somewhere ተነስቶ ፀጉርሽን ክፈቺ ማለት ለሴት ልጅ ፈተና ልክ ሲደርስ አንድ ከትምህርት ማግለልም ነው፣ ሁለት ነገር መፈለግም ነው። ከዛ በላይ ግን እጅግ በጣም ያበሳጨው የአክሱም ከተማ የሌላው ህብረተሰብ ዝምታ። በእናንተ እስካልመጣ ነገ አስቡት፣ አፋር ላይ ማህተባችሁን አውጡ ብትባሉ ምንድን ነው የሚሰማችሁ? ስልጤ ላይ፣ ሶማሊ ላይ ወይ ደግሞ ሙስሊም በዚህ የሆኑ ሌሎች ቦታዎች ላይ፣ ባሌ ላይ ማህተባችሁን አውልቁ። በእርግጥ አልሐምዱሊላህ ሙስሊም አመፀኛ አይደለም፣ ማንም በሃይማኖቱ መኖር ይችላል። ነገር ግን ምንድን ነው የሚሰማችሁ እንደዛ ቢደረግ? ሁለተኛ ደግሞ ፀጉርን መሸፈን ሃይማኖታዊ ምልክት ብቻ አይደለም። የሌላ ሃይማኖት ተከታዮችም ያደርጉታል። እንወሻሽ፣ ሙስሊም ሲያደርገው ነው እንጂ የሚጠሉት የሌላ ሃይማኖት ተከታዮችም ያደርጉታል። በቃ የክብር መገለጫ ነው። ሴት ልጅ ፀጉሯን የምትሸፍነው ድሮ ምንም ኢትዮጵያ በባህል እንደዚህ እንዳሁኑ ዘምኛለሁ ሳትል በፊት ሁሉም ያደርግ ነበር። ሙስሊም ብቻ አይደለም የሚያደርገው እና እንደዛም ሰብአዊ መብትም ጭምር ነው እየተጣሰ ያለውና ሁላችሁም ድምፅ ልትሆኑ ይገባል። አለበለዚያ ድምፅ የማትሆኑ ከሆነ ቢያንስ ዝም ማለት አለባችሁ እንጂ ሰውን መከልከል፣ በእኛ ጉዳይ ጣልቃ አትግቡ ማለት አይነትን ይሄ ከጀርባ ማጥቃት ነው የሚባለው። ይሄ እኛም እናንተም ዝም ብሎ እዛም ይበድሉ አይነት እንትን እና ይህ አግባብ አይደለም። እጅግ የሚያኮራ ነበረ። ወንዱም ሴቱም ከቤት ወጥቶ ፊት ለፊት ኢሰብአዊነትን መጋፈጥ። ነፍስ አንዴ ናት፣ ትሞታለህ፣ አደናቅፈውም ትሞታለህ። ነገር ግን ለእውነት መሞት ፊት ለፊት ተጋፍጦ የተሰማህን ተናግሮ no ይሄ አይደረግም፣ እህቴ አትበደልም፣ ልጄ ያለ ፍላጎቷ ያለ መብቷ ሂጃቧን አታወልቅም ብሎ ፊት ለፊት ተናግሮ መሞት ግን እጅግ የሚያኮራ መሞት ነው፣ መሞትም ካለ ማለት ነው። እና ሀቂቃ በጣም ነው ያኮሩኝ አባቶች ፊት ለፊት በመውጣታቸው፣ ወጣቶች ብቻ አለመሆናቸው። የትግራይ ክልል ፕሬዝደንትም ሐታ የመጅሊስ ፕሬዝዳንት ማለት ነው ቦታው ላይ ተገኝተዋል። እሳቸውም የራሳቸው መልእክት አስተላልፈው ዱዓ አድርገው ነበረ።
الحمد لله رب العالمين، والصلاة والسلام على رسول الله
صلى الله عليه وسلم.
اللهم ما تبلغنا به جنتك، ومن اليقين ما تهون به مصائبنا. اللهم اجعل اجتماعنا واجعل تفرقنا تفرقا معصوما. لا تدع اللهم في مقامنا هذا ذنبا إلا غفرته، ولا عيبا إلا سترته، ولا حوائج الدنيا والآخرة إلا قضيتها يا رب العالمين. اللهم يا حي يا قيوم برحمتك نستغيث. اللهم اجعلني وإياهم في حفظك ورعايتك وعيالك وجوارك وأمنك وأماناتك وحزبك وكنفك وسترك من كل شيطان وسلطان وإنس وجان وباغ وحاسد وسابع وحية وعقرب ومن شر أنت آخذ بناصيتها، إن ربي على صراط مستقيم برحمتك يا أرحم الراحمين. الحمد لله رب العالمين. بحق سر الفاتحة. بسم الله الرحمن الرحيم. مالك يوم الدين. إياك نعبد وإياك
الله أكبر، الله أكبر، الله أكبر.
አላሁ አክበር፣ አላሁ አክበር። ሂጃብ ምርጫችን ነው፣ ሂጃብ ምርጫችን ነው፣ ሂጃብ መብታችን ነው እያሉ ነው ሴቶች። እኔ በዚህ ልክ ወርዶ የሰውን መብት መግፈፍ በጣም በቃ ተበላሽተዋል ከሚባል እነ አሜሪካ እነ እንግሊዝ ባቆሙበት ዘመን አክሱም የእስራኤል እህት ሆና በዚህ ልክ ሙስሊሞች ላይ መጨከኗ በጣም አልዋጥልህ እያለኝ በጣም ያስገረመኝ ጉዳይ ነው። ሐቂቃ አብሮ አደግ የአንድ ሰፈር፣ የአንድ ጎረቤት፣ የአንድ አካባቢ ሰዎች ሆነው እርስ በራሳቸው ላይ ሙስሊም በመሆናቸው ብቻ ሙስሊም ልጆች ላይ መጨከናቸው በጣም በጣም የሚያሳፍር ታሪካዊ ስህተት ነው። በጣም የሚያሳፍር ታሪካዊ ስህተት ነው። ሚዲያ ይዞታል፣ ማንም አይረሳውም። ይህ ከውስጣችንም አይጠፋም። ነገ ቀን ይቀየራል፣ ይገለባበጣል ጊዜ። ታሪክ ይወቅሳችኋል። እረፉ። በጣም ያሳፍራል። ሴት እህቶችን ህፃናትን መበደል ከነውርም ያለፈ ነውር ነው። በጣም ያሳፍራል። በጣም ያሳፍራል። ሐቂቃ በጣም ያሳፍራል። እጅግ እጅግ ያሳፍራል። እኔ በጣም አፍር ነበር አክሱም ከተማ ቢሆን ሐቂቃ አፍር ነበር። እንግዳ ተቀባይ ነኝ ብላ ብላ ጎረቤታችሁን የማታከብሩ ታሳፍራላችሁ። እኔ በጣም አኩርቶኛል። የመቀሌ ከተማ ነዋሪዎችና የመጅሊስ አመራሮች ይበል የሚያሰኝ ነው። አላህ ከእናንተ ጋር ይሁን። ሁላችንም ደግሞ በያለንበት ዱዓ በማድረግ መረጃውን ለሌሎች በማድረስ ከጎናቸው መቆም ይገባል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ share፣ copy link በማድረግ ሌሎች ጋር እንዲደርስ አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።